ጤና ይስጥልን አድማጮች፣ ዛሬ አዲስ መረጃ ወደ እናንተ አደርሳለሁ። አንዳንድ የምዕራባውያን ሚዲያዎች ፑቲን በ25 ዓመታቸው ወይም ደግሞ ለሩብ ክፍለ ዘመን ሩሲያን በመሩበት ወቅት ምን አደረጉ የሚል ጥያቄ አንስተዋል። የቢቢሲ የሩሲያ አርታኢ ስቲቭ ሮዘንበርግ በትውስታ ወደ 1999 ይጓዛል። ወቅቱ የአዲስ ዓመት ዋዜማ ነበር። በሩሲያም አዲስ ፕሬዝዳንትም የተሾመበት ዕለት ነው። ስቲቭ ትዝታውን እንዲህ ይናገራል። የሞስኮ ቢሮ አዘጋጅ ሆኜ እየሰራሁ ነበር። ድንገት ሰበር ዜና መጣ። የሩሲያው ፕሬዝዳንት ቦሪስ የልሲን ስልጣን ለቀቁ የሚል። በመልቀቃቸው ሁሉም ተደንቋል፣ ተገርሟል። በሞስኮ ያለው የእንግሊዝ ሚዲያም እጅጉን ገርሞታል። ዜናው ሲሰማ ቢሮ ውስጥ ማንም ስላልነበረ ዜናውን ጽፌ አስተላለፍኩ። ፕሬዚዳንት ቦሪስ የልሲን የምርጫ ዘመናቸውን እንደሚጨርሱ ሲናገሩ ቢቆዩም አሁን ግን ስልጣን ለቀቁ፣ ሀሳባቸውን መቀየራቸው ለሩሲያውያን ተናገሩ ብዬ ነበር የጻፍኩት ይላል ጋዜጠኛው። ስራ እየጀመርኩ የነበረበት ወቅትም ስለነበር ቭላዲሚር ፑቲን ፕሬዚዳንት ሆኑ። ጠቅላይ ሚኒስትር የነበሩት ፑቲን በሀገሪቱ ሕግ መሰረት መጀመሪያ ላይ ጊዜያዊ ፕሬዚዳንት ሆነው ነበር የተሾሙት። ከ3 ወራት በኋላ ምርጫ ተደረገና ፑቲን አሸነፉ። የሩሲያን መንበረ መንግስትም በእጃቸው አስገቡ። ቦሪስ የልሲን ክሬምሊንን ሲለቁ ፑቲን ሩሲያን ጠብቃት ብለውት ነበር። አደራ መሆኑ ነው። የዩክሬን ጦር ሶስተኛ ዓመት ሊይዝ መሆኑን ሳስብ ፑቲን በ25 ዓመታት አመራራቸው ለሩሲያ ምን አደረጉ ብዬ ጠይቃለሁ ይላል ጋዜጠኛው ስቲቭ። ጦርነቱ ከፍተኛ ውድመት አስከትሏል። በተለይም በዩክሬን ላይ 20% ግዛቶቿ በሩሲያ ቁጥጥር ስር ሲውሉ 10 ሚሊዮን ዜጎቿ ተፈናቅለዋል። ፑቲን ልዩ ወታደራዊ ኦፕሬሽን ብለው በከፈቱት ዘመቻ ሩሲያ ከፍተኛ ጉዳት ደርሶባታል። ከተሞቿ በሰው አልባ አውሮፕላኖች ተደብድበዋል። የሩሲያ ኩርስክ ግዛት በዩክሬን ወታደሮች ተይዟል። ዓለም አቀፍ ማዕቀቦች በሩሲያ ላይ ከመጣላቸው ባሻገር በአገር ውስጥ ያለው ሁኔታም ፈታኝ ሆኗል። በሞስኮ ምድር ላይ ላለፉት ዓመታት ስለ ፑቲን ስዘግብ ነበር። ስልጣን ከያዙ ጀምሮ ማለቴ ነው። ስልጣን ሲይዙ 25 ዓመት እንደሚመሩና ዩክሬንን እንደሚወሩ ታስቦ ይሆን? ምናልባት ቦሪስ የልሲን ሌላ ሰው እንዲተካቸው ቢመርጡ ታሪክ ሌላ መልክ ይይዝ ይሆን ብዬ አስባለሁ ይላል ጋዜጠኛው። በ25 ዓመታት ውስጥ ብዙ አይነት ፑቲኖች አይቻለሁ። የሰሜን አትላንቲክ የጦር ቃል ኪዳን ኔቶ ኃላፊ ሎርድ ሮበርትሰንም ተመሳሳይ ሀሳብ ሰጥተውኛል። የተዋወቅኩት፣ አብሬው ጥሩ ቢዝነስ የሰራሁት፣ የኔቶና ሩሲያ council የመሰረትኩት ፑቲንና አሁን ያለው እብድ ፑቲን የተለያዩ ናቸው ይላሉ። በ2002 ከጎኔ ቆሞ ዩክሬን ሉዓላዊ ሀገር ናት ያለው ሰው አሁን ዩክሬን ሀገር አይደለችም ይላል። ፑቲን ስሱና ለሀገሩ ትልቅ ህልም ያለው ሰው ይመስለኛል። ሶቪየት ህብረት በዓለም ሁለተኛ ልዕለ ኃያል ነበረች። ሩሲያ እንደዛ አትሆንም። ይሄ በራሱ የሚያበሳጨው ይመስለኛል ሲሉም ያከላሉ ሎርድ። ምናልባት ሩሲያ ዳግመኛ ሀያል ሀገር የማድረግ ህልም ይሆናል ፑቲንን የሚገፋፋቸው፣ የሚያነሳሳቸው። ያቺ ታላቁ ሀገር መፍረሷ ስላንገበገባቸው፣ ስለቆጫቸው ይሆናል። በቀዝቃዛው ጦርነት ሩሲያ ተሸንፋለች ብሎ ብዙዎች ማመናቸውን ለመቀልበስም ይሆናል። ፑቲን ሲናገሩ ግን በውስጣቸው ቂም ያለ ይመስላል። ሩሲያ ለዓመታት እንደተዋሸችና እንደተናቀች ይሰማቸዋል። ከምዕራባውያን የደህንነት ስጋትም አላቸው። ቦሪስ የልሲን ክሬምሊንን ሲለቁ ፑቲንን ሩሲያን ጠብቃት ያሉት ቃል ፑቲን እንዳከበሩም ይሰማቸዋል። ለዚህ ጥያቄ መልስ ለማግኘት ሞክሬያለሁ ይላል ጋዜጠኛው። ፑቲን በዓመቱ ማገባደጃ ጋዜጣዊ መግለጫ አዘጋጅተው ጋበዙኝ። 4 ሰዓት ተጉዤ ደረስኩ። ቦሪስ የልሲን ሩሲያን ጠብቃት ብለው እንደነገሯቸውም ገለጹ። እርስዎ ልዩ ወታደራዊ ዘመቻ ባሉት ኦፕሬሽን ምክንያት የኩርስክ ግዛት በዩክሬን ወታደሮች መያዙ፣ በሩሲያ ማዕቀብ መጣሉና የኑሮ ውድነቱ ታዲያ ሩሲያን ከመጠበቅ ጋር አይጋጭም ስል ጠየቁ። አዎ፣ ያንን ለውጫለሁ፣ ከውድቀት ጫፍ ተመልሰናል ሲሉ ፑቲን መለሱልኝ ይላል ጋዜጠኛው። ፑቲን የቀድሞ ፕሬዝዳንት ሩሲያን ሉዓላዊነቷን እንዳላስጠበቁ ተናግረዋል። ምዕራባውያን ሩሲያን ለራሳቸው ጥቅም ሲያውሉ ቦሪስን እያበረታቱ ነበርም ብለው ተናግረዋል። እሳቸው ግን ሩሲያ ሉዓላዊ ሀገር እንድትሆን ሲሉ የአቅሜን አድርጊያለሁ ሲሉም ይሞግታሉ። ቭላዲሚር ፑቲን ዩክሬን ላይ የከፈቱትን ወረራ በዚህ መንገድ ይሆን የሚያዩት ወይንስ በዘመናዊ የሩሲያ ታሪክ ያላቸው ምልከታም ይህ ይሆን? እርግጠኛ አይደለሁም፣ ግን ቁልፍ ጥያቄ እንደሆነ ይሰማኛል። የጥያቄው መልስ ጦርነቱ የሚያልቅበትን መንገድና የሩሲያን የወደፊት አካሄድ የሚወስን ይሆናል። Subscribe፣ like፣ share፣ comment ያደረጋችሁ ቤተሰብ እንድትሆኑ የአክብሮት ግብዣዬ ነው። ሰላም።